ማንቸስተር ዩናይትድ ሃሪ ኬንን እንግዲህ ወደ ቡድን ስብስባቸው ለማምጣት አበክረው እየሰሩ እንደሚገኙም ተገልጿል። በተለይ ሰር ጂም ራትክሊፍ ይህ እንግሊዛዊ ከበርቴ የሃሪ ኬን ዋነኛ አድናቂ እንደሆኑም ይታወቃሉ። በዚህ ምክንያት እንግዲህ ሃሪ ኬን ወደ ቡድን ስብስባቸው ለመቀላቀልም እንደዚሁም ያላለሰለሰ ጥረትን እያደረገ እንደሚገኝም ተገልጿል። በእርግጥ ተጫዋቹ ወደ ቡድን ስብስባቸው ለመቀላቀል በሚያደርጉትም ሂደት ቀላል የሚባሉ ስራዎች ጠብቋቸዋል ተብሎ አይታሰብም። በተለይ በዚህ ውድድር ዓመት ላይ እንግዲህ ባየር ሙኒክን እየመራ የማጥቃት እንቅስቃሴውን የጀርመን ቡንደስሊጋን ዋንጫ ማሳካት የማይችል ከሆነ ባየር ሙኒክ ክለቡን የመልቀቁ ጉዳይ እውን የሚሆንበት እድል አነስተኛ ነው። በ6 ነጥብ ነው ከተከታዩ ባየር ሊቨርኩሰን ከፍ ብሎ የተቀመጠው ባየር ሙኒክ። በእርግጥ የአሸናፊነት ግስጋሴያቸው አስደናቂ በሚባል መልኩ እንደቀጠለ ነው። ነገር ግን ሃሪ ኬን አሁን ላይ በቀጣይ ክረምቱ አድማጮች ትኩረት የሚስበው ጉዳይ የተጫዋቹ የመሸጫ ዋጋ ወይም የኮንትራት ማፍረሻ ገንዘቡ ዝቅ ይላል። አሁን ላይ የኮንትራት ማፍረሻው 67 ሚሊዮን ፓውንድ ነው። ክረምት ላይ ግን ወደ 54 ሚሊዮን ፓውንድ ዝቅ እንደሚልም ይፋ ተደርጓል። ቢልድ እንግዲህ ይህንን ዘገባ ይዞ ሲወጣም ለ31 ዓመቱ የአጥቂ መስመር ተሰላፊ ተጫዋች ሃሪ ኬን ማንቸስተር ዩናይትድ ይፋዊ offer ኦችን ማቅረብ ይፈልጋል የሚሉ ዘገባዎችን ተመልክተናል። በዚህ ውድድር ዓመት በ27 ጨዋታ 26 ጎሎችን አስቆጥሮ 8 ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለው እንግዲህ ሃሪ ኤድዋርድ ኬን ምናልባት ቀጣይ ወደ ፕሪሚየር ሊጉ የሚያመራ ከሆነ ማንቸስተር ዩናይትድ የተጫዋቹ ፈላጊ ነው። እንደዚሁም የቀድሞ ክለቡ ቶተንሃም ስፐርስም የአጥቂውን ሁኔታ እንግዲህ በአጽንኦት የተመለከቱት ይገኛሉ የሚሉ ሀሳቦችም ተነስተዋል። ያው እንደሚታወቀው በቶተንሃም ስፐርስ ቤት በርከት ያሉ ጊዜያቶችን ቆይታ አድርጎ 100 ሚሊዮን ወጥቶበት ነበር 2023 2024 ላይ ወደ ባየር ሙኒክ ያቀናው። በባየር ሙኒክ ቤት ግን እዚህ ግባ የሚባሉ ዓመታቶችን ማሳለፍ አልቻለም። በግሉ በጣም ቆንጆ የሚባል ዓመትን አሳልፏል አድማጮች። ምክንያቱም ባለፈው የውድድር ዓመት ላይ እንግዲህ በባየር ሙኒክ ቤት ባደረጋቸው የአጠቃላይ ጨዋታ በ45 ጨዋታ 44 ጎሎችን አስቆጥሮ 12 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። በ12 የቻምፒየንስ ሊግ ጨዋታ እንደዚሁም ደግሞ አጠቃላይ እንግዲህ ከ12 የጎል አስተዋጽኦችን ሲያደርግ በ32 የቡንደስሊጋ ጨዋታ 36 ጎሎችን አስቆጥሮ 8 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ነገር ግን የቡንደስሊጋ ዋንጫን ማሳካት እንዳልቻለ ይታወቃል። ባለፈው የውድድር ዓመት እንግዲህ ሃሪ ኬን በዚህ ምክንያት ምናልባትም ክለቡን የሚለቅ ከሆነ እንግዲህ በርካታ ዓመታትን ወዳሳለፈበት ፕሪሚየር ሊግ በቶተንሃም ስፐርስ ቤት 12 ዓመታት እንዳሳለፈ ይታወቃል። አሁን ላይ በባየር ሙኒክ ቤት እንግዲህ ሁለተኛ ዓመቱን እያሳለፈ ነው የሚገኘው። በሚልዌል ቤት እንደዚሁም በእንግሊዝ በታችኛው ሊግ ማለት ነው እየተሳተፈ የሚገኘው ሚልዌል አንድ ዓመትን አሳልፎ እንደነበር ይታወቃል። ከዛ ውጭ ቶተንሃም ስፐርስ እንግዲህ ይህንን ተጫዋች ወደ ቡድን ስብስባቸው ሲቀላቀሉት በተለይ ከኖርዊች ሲቲ እንደነበር ይታወቃል። የውሰት ውሉን ጨርሶ ሲመለስ እንግዲህ በተለይ 2012-13 ላይ እንደዚሁም ከሌስተር ሲቲ ጋር ቆይታዎችን አድርጎ በ2014 እንግዲህ በይፋ ወደ ቶተንሃም ስፐርስ ከተመለሰ በኋላ አስደናቂ የሚባል performance ን እያሳየ ነበር የሚገኘው ሃሪ ኬን። አሁን ላይ ለማንኛውም እንግዲህ የተጫዋቹ መዳረሻ የት ይሆናል? ማንቸስተር ዩናይትድ በአዲሱ ከበርቴው እንግዲህ ሰር ጂም ራትክሊፍ አማካኝነት የተጫዋቹ አድናቂ በመሆናቸው ወደ ቡድን ስብስባቸው አጥቂው መቀላቀል ይፈልጋሉ። ለወጣት ተጫዋቾችም እንደዚሁም ጥሩ ትምህርትን ይሰጣል ብለውም ያስባሉ። በዚህም የሃሪ ኬን መዳረሻ እንግዲህ ወደ ኦልድትራፎርድ Theatre of Dreams እንዲሆንም አበክረው እየሰሩ ይገኛሉ የሚሉ ሀሳቦች ተነስተዋል። 54 ሚሊዮን ፓውንድ በጣም ትንሽ ገንዘብ ነው ውድ አድማጮች፣ 32 ዓመቱ ላይ ለሚገኝ ተጫዋች 32 ዓመት የተጋነነ እድሜ ነው ልትሉ ትችላላችሁ። ግን ደግሞ ሮበርት ሌዋንዶስኪን መመልከት መለስ ብላችሁ ማየትም ወሳኝነቱ የጎላ ነው። ሮበርት ሌዋንዶስኪ በዚህ እድሜው በዚህ ጊዜ እየሰራ የሚገኘው ስራ፣ አጥቂዎች በነገራችን ላይ ይሄ አሁን ያሉበት የእድሜ ቁጥር ስትመለከቱት 31 32 የሚባሉት ዓመታት ጥሩ የሚባሉ ዓመታቶች እንደሆኑ ምንም ጥያቄ የለውም። አንድ አጥቂ ኳስና መረብ ማገናኘት ነው። Work rate ኡ ከፍተኛ ላይሆን ይችላል፣ ግን ደግሞ box ውስጥ የሚያገኛቸውን ኳሶች clinical መሆን ብቻ ነው የሚጠበቅበት። ከዛ አንጻር ስትመለከቱት እንግዲህ ሃሪ ኬን ወደ ፕሪሚየር ሊጉ ቢመጣ የሚያውቀውም ሊግ ስለሆነ በብዙ መልኩ ይቸገራል ተብሎም አይጠበቅም። ለማንኛውም ቀደም ሲል እንግዲህ ስለ ሮበርት ሌዋንዶስኪ እየነገርኳችሁ ነበር። ያው ቁጥራዊ መረጃዎችን ጠቆም አድርጊያችሁ ልለፍ። ሮበርት ሌዋንዶስኪ በነገራችን ላይ በዚህ ውድድር ዓመት በባርሴሎና ቤት በ32 ጨዋታ 33 የጎል ተሳትፎዎችን አድርጓል። 30 ጎሎችን አስቆጥሮ እንግዲህ 3 assist ኦችን ማድረግ የቻለው ሮበርት ሌዋንዶስኪ ያው በእድሜው መጨረሻ እንግዲህ ወደ ባርሴሎና አምርቶ ነው። 36 ዓመቱ ላይ ነው የሚገኘው ተጫዋቹ። ያው ከባየር ሙኒክ እንግዲህ ከ50 ሚሊዮን ወጥቶበት ነበር ወደ ባርሴሎና በ2022፣ በ2023 እያመራው። ከ2014 ላይ እንግዲህ ከቦሩሲያ ዶርትሙንድ ቤት ወደ ባየር ሙኒክ ካቀና በኋላ የጎል ማሽን ሆኖ እንደሰነበተ ይታወቃል። አሁን ላይ ባርሴሎና ይህንን ተጫዋች እንግዲህ ካስፈረሙትም በኋላ በባርሴሎና ቤት ቆይታ ባደረገባቸው ሶስት season ኦች አጠቃላይ እንግዲህ የሚያስቆጥራቸው ጎሎች በርከት እያሉ መጥተዋል። በመጀመሪያ ዓመቱ እንግዲህ በ46 ጨዋታ 40 የጎል አስተዋጽኦች ነበሩት። በሁለተኛ ዓመቱ በ49 ጨዋታ እንደዚሁም ደግሞ አጠቃላይ እንግዲህ የጎል አስተዋጽኦቹ 34 ነበሩ። ዘንድሮ ግን ገና በዚህ የውድድር ዓመት ላይ በ32 ጨዋታ 33 የጎል አስተዋጽኦችን ማድረግ የቻለበትም አጋጣሚ አለ። አስደናቂ የሚባል እንቅስቃሴ።
እያደረገ ይገኛል ሮበርት ሌዋንዶስኪ። በዚህ ምክንያት እንግዲህ ምናልባት ወደ ፕሪሚየር ሊጉ ሃሪ ኬንም ቢመጣ እንደ ሮበርት ሌዋንዶስኪ ራሱን በደንብ ሊያሳይ የሚችልበትም አጋጣሚ አለ የሚሉ መረጃዎችንም በብዙሃን መገናኛ ብዙሃን ድርጅቶችም እየተመለከትን እንገኛለን። ወደ ሌሎች ጉዳዮቻችን ልውሰዳችሁ። ቸልሲ የክሪስታል ፓላሱን እንግሊዛዊ ተከላካይ ማርክ ጉዌን በክረምት የዝውውር መስኮት ለማስፈረም በሚደረገው እንቅስቃሴ እንግዲህ ከቶተንሃም ስፐርስ ጋር ለመፎካከር ከምንጊዜውም በላይ ዝግጁ ስለመሆኑ እየተገለጸ ነው የሚገኘው። ያው በጥር የዝውውር መስኮት መጨረሻ ላይ ለደቡባዊ ለንደን ክለቡ ክሪስታል ፓላስ 70 ሚሊዮን ፓውንድን አቅርቦ ነበር ቸልሲ የሚሉ ጭምጭምታዎች ነበሩ። ነገር ግን ክሪስታል ፓላስ ሰዓቱ ረፍዷል፣ እሱን ለመተካት ጊዜ የለንም በሚል እንግዲህ ጥያቄውንም ውድቅ እንዳደረጉት ይታወቃል። ሌላው ያው ከቸልሲ ጋር በተገናኘ ቸልሲ እንግዲህ በክረምት የዝውውር መስኮት የተለያዩ የሚባሉ ዝውውሮችን ለመፈጸም ከማቀድም ባለፈ ክለብ ውስጥ የሚገኙ ተጫዋቾችን ለማስወጣትም ጥረትን ያደርጋል። በግብ ጠባቂ ደረጃ እንግዲህ ስመጥር የሚባሉ ግብ ጠባቂዎችን ወደ ቡድኑ ማምጣት ይፈልጋል። በተለይ በሮበርት ሳንቼዝ ብቃትም የቸልሲ እግር ኳስ ክለብ የበላይ ጠባቂዎች ስለመማረራቸውም ነው መረጃዎችም እያመላከተ የሚገኘው። ማንቸስተር ዩናይትድ፣ ቸልሲና ኒውካስትል ዩናይትድ የክሪስታል ፓላሱን ፈረንሳዊ አጥቂ ዣን ፊሊፔ ማቴታን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ነው የሚገኘው። ተጫዋቹ እንግዲህ በበርካታ ክለቦችም እየተፈለገ ነው የሚገኘው። ዣን ፊሊፔ ማቴታ በተለይ ማንቸስተር ዩናይትዶች ተጫዋቹን ላይፈልጉት አይችሉም። በሰሞን ቀን እንግዲህ ሁለት ጎሎች እንዳስቆጠረባቸው ይታወቃል። አጥቂው ባለፈው ውድድር ዓመት ጀምሮ በጣም ቆንጆ የሚባል እንቅስቃሴን እያደረገ ነው የሚገኘው። ፈረንሳዊ እንግዲህ ከአጥቂ አሁን ላይ እንግዲህ በኦስትሪያዊ አሰልጣኝ ስር እየተመራ በኦሊቨር ግላስነር ቡድን እንግዲህ በአጠቃላይ በ41 ጨዋታ 26 ጎሎችን ማስቆጠር የቻለበትም አጋጣሚ እንዳለም ይታወቃል። ይህም በኤርሊንግ ሃላንድ እንደዚሁም ደግሞ ከዛ ማለፍ ሲል አሌክሳንድር አይዛክ እና ኮል ፓልመር፣ ሞሐመድ ሳላህ ብቻ ነው የሚበለጠው። የክሪስታል ፓላሱ የአጥቂ መስመር ሰላፊ ተጫዋች እንግዲህ በጣም በርካታ የጨዋታ እንቅስቃሴዎች ላይ ልዩነት ፈጣሪ ከሚባሉ ተጫዋቾች መካከል አንደኛው ተጫዋችም እንደሆነ ይታወቃል። በዚህም እንግዲህ በቀጣይ በትልልቅ ክለቦች ዣን ፊሊፔ ማቴታ ልንመለከተው እንችላለን። Eagles በክሪስታል ፓላስ ቤት እንግዲህ ጥሩ የሚባሉ አመታቶችን ማሳለፍም ችሏል። አሁን ላይ እንግዲህ በቀጣይ ምናልባትም ክሪስታል ፓላስን ለቆ ለመውጣት ተጫዋቹ አይኑን ሊያማትር ይችላል። እንደሚታወቀው ተጫዋቹን 2022 ላይ ከማይንዝ 05 በ9 ሚሊዮን ነበረ ዣን ፊሊፔ ማቴታ መዳረሻው ወደ ፕሪሚየር ሊጉ ክለብም ያደረገው። አሁን ላይ ለማንኛውም ተጫዋቹን ለማስፈረም እንግዲህ በርካታ ፈላጊ ክለቦች ቢኖሩትም ማንቸስተር ዩናይትድ፣ ቸልሲ እና ኒውካስትል ከቀዳሚዎቹ መካከል ይገኙበታል። የክረምት የዝውውር መስኮት እንደተከፈተ እንግዲህ ምናልባት ተጫዋቹን ለማስፈረም ይፎካከራሉ ተብሎ እየተጠበቀ ይገኛል።